የመጽሐፍ ቅዱስ እውቀትዎን ይመዝኑ። ከመጽሐፈ ሩት የወጡ ጥያቄዎች። አንደኛ፣ ኑኃሚን ወደ ይሁዳ ምድር የመመለስ ፍላጎት እንዲያድርባት ያደረገው ነገር ምንድን ነው? ሀ እግዚአብሔር ምድሩን በእህል እንደባረከ ስለሰማች፣ ለ ተስፋ ስለቆረጠች፣ ሐመሩ ሐ ስለተባረረች፣ መ ሁሉም መልስ ይሆናል። መልሱ ሀ እግዚአብሔር ምድሩን በእህል እንደባረከ ስለሰማች። መጽሐፈ ሩት ምዕራፍ 1 ከቁጥር 6 እስከ 7። ሁለተኛ፣ ኑኃሚን ባላቸው የሞተባቸውን የሞዓባውያን ምራቶቿን ስታሰናብታቸው ምን አደረጉ? ሀ ኦርፋ ሄደች፣ ለ ሩት ከኑኃሚን ጋር ሄደች፣ ሐመሩ ሐ ኦርፋና ሩት ከኑኃሚን ጋር ሄዱ፣ መ ሀና ለ። መልሱ መ ሀና ለ። መጽሐፈ ሩት ምዕራፍ 1 ከቁጥር 8 እስከ 17። ሶስተኛ፣ ሩትና ኑኃሚን ይሁዳ ምድር ሲመለሱ የኖሩት እንዴት ነበር? ሀ ሀብታሞች ሆነው፣ ለ አለቃ ሆነው፣ ሐመሩ ሐ ንጉስ ሆነው፣ መ እንደ ድሆች ከመከር በኋላ እርሻን በመቃረም። መልሱ መ እንደ ድሆች ከመከር በኋላ እርሻን በመቃረም። መጽሐፈ ሩት ምዕራፍ 2 ቁጥር 2። አራተኛ፣ ሩት የወደፊት ባሏን ቦኤዝን ያገኘችው እንዴት ነው? ሀ ወላጆቿ ስላስተዋወቋት፣ ለ በአጋጣሚ በእርሻው ላይ ቃርሚያ ስታደርግ፣ ሐመሩ ሐ ኑኃሚን አስተዋውቃት፣ መ መልስ የለውም። መልሱ ለ በአጋጣሚ በእርሻው ላይ ቃርሚያ ስታደርግ። መጽሐፈ ሩት ምዕራፍ 2 ቁጥር 3። አምስተኛ፣ ቦኤዝ ሩትን እንዲያስብ ያደረገው ምንድን ነው? ሀ ተሰዳ ስለመጣች፣ ለ ቆንጆ ስለሆነች፣ ሐመሩ ሐ ለአማቷ ያሳየችው ደግነት፣ መ መልስ የለውም። መልሱ ሐመሩ ሐ ለአማቷ ያሳየችው ደግነት። መጽሐፈ ሩት ምዕራፍ 2 ከቁጥር 8 እስከ 11። ስድስተኛ፣ ቦኤዝ ሩትን ወዲያው ሚስት አርጎ ያልወሰዳት ለምንድን ነው? ሀ ስላልወደዳት፣ ለ ሊቤዣት ስላልቻለ፣ ሐመሩ ሐ ከሱ የቀረበ ሌላ ዘመድ ስላለ፣ መ መልስ የለውም። መልሱ ሐመሩ ሐ ከሱ የቀረበ ሌላ ዘመድ ስላለ። መጽሐፈ ሩት ምዕራፍ 3 ቁጥር 12። ሰባተኛ፣ የሩት የቅርብ ዘመድ ሊቤዣት ያልወደደው ለምንድን ነው? ሀ ንብረቱ አደጋ ላይ ላለመጣል፣ ለ ስላልወደዳት፣ ሐመሩ ሐ የራሱን ርስት እንዳያበላሽ፣ መ ሀና ሐመሩ ሐ። መልሱ መ ሀና ሐመሩ ሐ። መጽሐፈ ሩት ምዕራፍ 4 ቁጥር 6። ስምንተኛ፣ ሩት የወለደችውን ልጅ ጎረቤቶቿ ለኑኃሚን ወንድ ልጅ ተወለደላት ብለው ስሙን ምን ብለው ጠሩት? ሀ ዳዊት፣ ለ ኢያሱ፣ ሐመሩ ሐ ኢዮቤድ፣ መ ፋሬስ። መልሱ ሐመሩ ሐ ኢዮቤድ። መጽሐፈ ሩት ምዕራፍ 2 ቁጥር 2። ዘጠነኛ፣ የዳዊት አያት ማን ይባላል? ሀ ዳዊት፣ ለ ኢያሱ፣ ሐመሩ ሐ ኢዮቤድ፣ መ ፋሬስ። መልሱ ሐመሩ ሐ ኢዮቤድ። መጽሐፈ ሩት ምዕራፍ 4 ቁጥር 17። አስረኛ፣ የዳዊት አባት ማን ይባላል? ሀ ቦኤዝ፣ ለ እሴይ፣ ሐመሩ ሐ ኢዮቤድ፣ መ ፋሬስ። መልሱ ለ እሴይ። መጽሐፈ ሩት ምዕራፍ 4 ቁጥር 17። ምን ያህል ጥያቄ መለሱ? መልሶትን በ comment መስጫው ላይ ያስቀምጡልኝ። እባክዎን subscribe፣ like እና share በማድረግ ድጋፎትን ይግለጹ። ቅዱስ ቃል ቲዩብ ተባረኩልኝ።